ውይ ወይኔ ረፈደብኝ።
ደህና አደርሽ ወይዘሪት ኤጄ።
እንዴት አደርሽ?
ምን አይነት ቤተሰብ እንደሆናችሁ ይገርመኛል። ምንም ሳታፍሪ አሁንም ቀለበቱን ጣትሽ ላይ አድርገሽዋል አይደል?
አክስቴ ሹክሪያ፣ ይኸውልሽ ቃል ተገባብተናል። ጊዜው ሲደርስ ምንም ቢፈጠር ምንም ስለምንዋደድ አብረን ነው የምንሆነው።
እንደዚህ አይነት ነገር ስሰማ መሳቅ እንጂ ምን አደርጋለሁ?
ታውቂያለሽ፣ ታሳፍሪያለሽ አክስቴ ሹክሪያ። ቆይ እዚህ ጋር ምንድን ነው የሚያስቀው?
ትሰሚያለሽ? እሱን ቀለበት አውልቂና ቀለበቱን አምጪ፣ አለበለዚያ ጣትሽን ቆርጬ ነው የማወጣው።
ምን እያደረግሽ ነው?
ለእኔ ስጭኝ አልኩሽ።
ምን እያደረግሽ ነው? ለምንድን ነው እንደዚህ የምታደርጊው?
አንቺ የእናትሽ ልጅ ነሽ። የማላውቅሽ እንዳይመስልሽ። ልጄን ብቻ ነው ምስኪን እንደሆንሽ ልታሳምኝ የምትችይው። ጸባይሽን በደንብ አውቀዋለሁ። እንደውም ከልጄ ጋር ስላጣላሁሽ ውስጥሽ ደስተኛ ሳይሆን አይቀርም። እንዳታታልኝ።
ቆይ ለምን ደስተኛ ሆናለሁ አክስቴ? ስታስቢው ያሲን ከወላጆቹ ጋር እንዲጣላ እፈልጋለሁ። ቆይ እንደዛ ነው የምታስቢው?
እባክሽ ተይ። ይሄን የያዘውን ባሽን አሳምሬ አውቀዋለሁ። ልጄን ከአንቺ እጅ አወጣዋለሁ። ታያለሽ። ልክ ይሄንን ቀለበት ከእጅሽ ላይ እንደማወጣው ማለት ነው። አምጪ፣ ልቀቂው አልኩሽ።
እያልኩሽ ነው።
ተመልከች፣ አሁን ቦታሽን አገኘሽ። ቀለበቱን ቆሻሻ መጣያ ውስጥ ልንጥለው ይገባል። ልክ እንዳንቺ እባብ የእባብ ልጅ የተረገማችሁ።
ከመሄድሽ በፊት ሻይ እያቀረብሽልን እንደሆነ አላምንም ወይዘሮ ፋዚሌት።
ከወደድሽውማ ልጨምርልሽ። በቃ
አይ ይቅርብኝ፣ ሶስት ሲኒ በቂ ነው። ከዚህ ያለፈ ያመኛል።
እንግዲህ ከአንቺ በላይ አላውቅም።
ውይ እንዴት አምሮብሻል! እኔ በስራ ምክንያት ሰርግ መሄድ አልቻልኩም። እናንተ ግን እዚህ ሻይ ቁጭ ብላችሁ ትጠጣላችሁ።
ሰርግ መሄድ ስለማትችይ ተናደሽ ነው የሚሆነው። ለአንቺም ሻይ ልቅዳልሽና ጠጥተሽ ተረጋጊ። በይ ነይ።
ቆይ አሁን ሻይ የምንጠጣበት ሰዓት ነው ወይዘሮ ፋዚሌት ንገሪኛ። አንቺ እዚህ አትቆይም፣ እኛ ብዙ ስራ አለብን። በይ ነርሚን አትቀልጅ፣ እንሂድ።
እሺ እንደዛ ከሆነ ውይ ውይ አይ ኧረ ምን እየተፈጠረ ነው?
ምን ሆነሻል? ምን ሆነሽ ነው?
ኤጄ
ኤጄ እህቴ ምን ተፈጠረ?
ሴትዮዋ ቆሻሻ መጣያ ውስጥ አለችኝ። እህቴ
የምን ቆሻሻ ነው? ምን እያልሽ ነው ያለሽው?
ሴትዮዋ መንገድ ላይ ግን ፀጉሬን እየጎተተችኝ ነበር። ሰይጣን የሆነች ነገር ናት።
እሺ ተረጋጊ። እስቲ ንገሪኝ፣ ምንድን ነው?
ነርሚን፣ ነርሚን ደህና ነሽ? ነርሚን፣ አንቺ ሴት መልሽልኝ እንጂ።
ነርሚን መልሽልን እንጂ አንቺ ነርሚን፣ ነርሚን ሽንት ቤት ዋጠሽ እንዴ? ዛሬ እንዴት ብለሽ ልትሰሪ ነው? ውጪ እንጂ አንቺ ነርሚን። አትሰማኝም እንዴ? ምን ተፈጥሮ ነው? ትሰሚኛለሽ?
አረ ምንም አላወቅኩም።
ነርሚን
ይሄ ምንድን ነው? የወይዘሮ ጎዝዴ መድኃኒት ነው አይደል? ምንድን ነው ያደረግሽው? አሁን ገባኝ። መድኃኒቱን ሻይ ውስጥ ከተሽ ሰጥሻት ነው አይደል?
ሲጀመር አንቺ ነሽ የሰጠሽኝ። ቆይ አንቺ ሰርጉ መሄድ ትፈልጊያለሽ ወይስ አትፈልጊም? እስኪ ንገሪኝ፣ መልሽልኝ እስቲ። ትፈልጊያለሽ ወይስ አትፈልጊም? ስሚ፣ ይሄ ጥሩ እድል ነው። አንቺ ሴት አንድ ነገር አትርሺ። ሁለታችሁ አንድ አይነት ምግብ ነው የበላችሁትና አንደኛችሁ ታማችኋል፣ አንደኛችሁ ደግሞ አልታመማችሁም። ስለዚህ አንቺም ሆድሽን እንዳመመሽ አድርገሽ ትንፈራፈሪያለሽ። ካለዛ ግን አንቺን ያስጠረጥርሻል።
ጉልታን፣ እዚህ ምን እየተፈጠረ ነው ያለው? እኔ ስራ ትሰሪያለሽ እላለሁ። እዚህ ምን እየተካሄደ ነው ያለው? እስቲ ንገሪኝ።
ምን መሰለሽ ወይዘሮ ያስሚን፣ ነርሚን ትንሽ
ተቅማጥ ይዟታል ብታይ።
እኔም ትንሽ አሞኛል ወይዘሮ ያስሚን። አይ ወይኔ አልቻልኩም። ወዴ
ምን እያደረግሽ ነው ያለሽው? እያሾፍሽ ነው እኮ ዛሬ።
አረ ምን ማሾፍ ነው? ትናንትና የበሉት ራት አልተስማማቸውም። ዶሮ ነው የበሉት። ምግብ አለመስማማት ነው። ውይ ምስኪኖች፣ ሆድ ህመም እኮ ውይ በጣም ከባድ ነው። ምንም ፋታ ራሱ አይሰጥም። ሁሉ ነገርሽን ነው እኮ እንደሚበጠብጠው።
እሺ በቃ በቃሽ።
ውይ ተመስገን ነው ወጣሽ። ደህና ነሽ ግን?
እናንተ ሁለታችሁ አሁኑኑ ሐኪም ጋር ሂዱ። ላያችሁ አልፈልግም። ፍጠኑ፣ አሁኑኑ ሂዱ፣ ሂዱ።
ውይ ያሳዝናሉ። የእውነት በጣም ያሳዝናሉ።
ምንድን ነው የማደርገው?
እኔ አጠገብሽ መሆን ፈልጌ ነበር፣ ግን እንደምታውቂው እዚህ አይደለም የምኖረው። በጣም አሞኛል እና ደግሞ ለዚህ አይነት ነገር እድሜ በጣም ትልቅ ነው። ትልቅ ራት ግብዣ እና ሰው የሚበዛበት ቦታዎች ላይ በጭራሽ መገኘት አልችልም።
እዚህ ነው የምትሆኚው።
ቆይ ሲጀመር እንደዛ አይነት ስምምነት ነበረን እንዴ? የለንም። ማለቴ እኔ ከራሴ ውዷ አልጋ ውጪ የትም መተኛት አልችልም። በዛ ላይ ትራስም ያስፈልገኛል። ትራስ እንደዚህ ማድረግ ለምጃለሁ። ውይ በዛ ላይ የሌሊት ልብሴንም አልያዝኩም። ያለሱ ደግሞ አይሆንም፣ አልችልም። በዛ ላይ ሌሊት ላይ ልቤን ያመኛል እና መድኃኒቴ ቤት ነው ያለው። እዚህ ማደሬ በፍጹም ሊሆን አይችልም። በዚህ ላይ ደግሞ ልጅ አጠገቤ የለችም።
ልብሽን ስለሚያምሽ የምለውን አልሰማሽኝም ማለት ነው። እዚህ ትሆኛለሽ አልኩሽ፣ እዚህ ትሆኛለሽ። አለቀ። ወደ ቤት ሂጂና ልብስሽን ቀይሪ፣ ትራስሽን ያዥ፣ ወይንም ማድረግ ያለብሽን ነገር አድርጊና ወደዚህ ትመጫለሽ። ፍጠኝ።
ግን ወይዘሮ ያስሚን
አሁኑ ነው አልኩሽ።
ልጆቼ እዚህ ቢኖሩ ጥሩ ነበረ፣ ግን ታውቂያለሽ
ገና 18 ዓመት እንኳን አልሆነሽም እኮ፣ ግን ቀለበት አድርገሻል። ቆይ አንቺ ልጅ እብድ ነሽ እንዴ?
እህቴ፣ ይሄ ጉዳይ የእድሜ ጉዳይ ነው። ችግራችን የእድሜ ጉዳይ ነው። በዛ ላይ ለልደቴ ትንሽ ጊዜ ነው የቀረው። ቆይ ህፃን ልጅ ነኝ እንዴ?
ልጅ ነሽ። ይቅርታ አድርጊልኝ፣ ግን ጣትሽ ላይ ላለው ቀለበት ገና ትንሽ ልጅ ነሽ። በጣም ልጅ ነሽ።
እንኳን ደህና መጣሽ ወይዘሮ ሽኩሪያ፣ እንኳን ደህና መጣሽ። ቢያንስ አንቺ እህቴ መስማት ነበረብሽ።
ትሰሚኛለሽ? ይህንን ሁሉ ነገር የምልሽ እህትሽ ስለሆንኩ ነው። ይገባሻል? እሺ አንቺ ልጅ ነሽ እንበል። ቆይ ያሲንስ? አንቺ ምንም ዓላማ የለሽም። ያ ልጅ ግን ዓላማ አለው። ገባሽ? ስፖርተኛ ለመሆን እየሞከረ ነው፣ ግን አልተሳካለትም። ገና ልጆች ናችሁ።
የምርሽን ነው? አመሰግናለሁ እህቴ። ከአንቺ በመደበቄ በጣም አዝኜ ነበር፣ ግን አንቺ ከዛች ሴትዮና ከእናቴ ምንም አትለይም። ሁላችሁም አንድ ናችሁ። እኔ ደስተኛ ሰው ማየት ደስ አይልሽም አይደል?
ታላቅሽ ነኝ፣ አትጩሂብኝ።
በቃ አንድ ሰው ብቻ ነው ደስተኛ እንደሆነ የሚፈልገው። አንድ ሰው ብቻ ነው ደህና እንደሆነና ደስተኛ እንደሆነ የሚፈልገው። አንድ ሰው ብቻ ነው ደህና እንደሆነ የሚፈልገው።
እኔ ነኝ ጥሩ ነገር የማላስብልሽ? ታሳፍሪያለሽ ኤጄ። እኔ እኮ አንድና ብቸኛ እህትሽ ነኝ። ደህና እንድትሆኝ ነው የምፈልገው። እንድታጠኝ እፈልጋለሁ። ዩኒቨርሲቲም እንድትገቢ እፈልጋለሁ።
የምን ዩኒቨርሲቲ ነው? የምን ዩኒቨርሲቲ ነው? የምን ዩኒቨርሲቲ ነው? ማንን ነው የምታታልዪው እህቴ? ማንን ነው የምታታልዪው? ቆይ አንቺ እኔን ነው የምታታልዪው ወይስ ራስሽን ነው? ንገሪኝ፣ ማንን ነው የምታታልዪው? እኔ አልችልም የምልሽ ገባሽ? እኔ አልችልም፣ ምንም ማድረግ አልችልም። ማንበብ የቻልኩ ሶስተኛ ክፍል ከገባሁ በኋላ ነው። ልጆቹ ትምህርት ቤት ስገባ ምን እንዳደረጉኝ ታስታውሻለሽ? አስታውሽ? ልክ አምስተኛ ክፍል ስገባ ልካቸውን አስገባኋቸው። ስሚኝ፣ እንደዚህ ነው ሲያደርጉኝ የነበረው። ደደቧ ኤጄ፣ ደደቧ ኤጄ፣ ደደቧ ኤጄ፣ ደደቧ ኤጄ፣ ደደቧ ኤጄ፣ ደደቧ ኤጄ፣ እንደዛ ነበር የሚሉኝ።
በቃ ተይ፣ እንደዛ አታድርጊ፣ እንደዛ አትሁኚ። አቁሚ፣ አቁሚ። አንቺ በፍጹም ደደብ አይደለሽም እህቴ።
ደደቧ ኤጄ።
ትንሽ ብታጠኝ እኮ አያቅትሽም።
አልገባሽም አይደል? አልገባሽም አይደል? አሁንም እንዳጠና እየነገርሽኝ ነው። እኔ እንደ አባቴ ህልም ሐኪም፣ የስነ ህንፃ ባለሙያ ወይም ጠበቃ አይደለሁም። ያችን ልጅ አይደለሁም። እኔ የእናቴ ህልም ብቻ ነኝ። ወይ የእናቴ ወይ የያሲን ህልም እውን ይሆናል። በቃ ቆንጆና ሀብታም አግብቼ እደሰታለሁ፣ ወይ ያሲን አግብቼ ደስተኛ ሆናለሁ። እንደዛ ነው የሚሆነው።
እናቴና ያሲንን ታያቸው። ቆይ አንቺ ምንድን ነው የምትፈልጊው? አንቺ የኔ ውድ እህት፣ እስቲ ስለ ራስሽ አስቢ። አላማሽ ምንድን ነው? አንቺ ምንም ህልም የለሽም?
የለኝም፣ የለኝም። እኔ ምንም አይነት ህልም የለኝም። ማንም ሰው ስለ ራሱ ነው እንጂ ስለ እኔ ህልም አስቦ አያውቅም።
ምንድን ነው የሚያስጨዋችሁ እናንተ? ምንድን ነው እንደዚህ የምትጮሁት?
አንደኛዋ ትምህርት ቤት አልገባችም፣ አንደኛዋ ደግሞ የቤቱንም ስራ አትሰራም። በጣም ጥሩ ነው። ምን እያደረጋችሁ ነበር እስካሁን?
እማዬ፣ ይሄ ነገር ሊያሳብደኝ ነው። እየወጣች ነበር እና ተመልሳ መጣች። እያለቀሰች ነበር እና የሆነ መጥፎ ነገር የሆነች መስሎኝ ነበር። ሆዷን ትንሽ አሟታል።
ዛሬ ብዙ ሰዎች ሆዳቸውን አሟቸዋል። ተመስገን ነው። ሻይ አፈላላትና ትጠጣለች። ከዛ ደህና ትሆናለች። በሉ እቃችሁን አዘጋጁ፣ ልንሄድ ነው።
የት ልንሄድ ነው?
ዛሬ እንግዶች ነን ቤተ መንግስቱ ጋር። አዳራችን እዛ ነው።
ለዛሬ ያሉኝን ስብሰባዎችን በሙሉ ሰርዢ። ከቤተሰቤ ጋር ነው የምሆነው። እሺ።
ግን እኮ አቶ ያዝ አሁን አቶ ያዝ።
ኦ ደህና ስለሆንኩ መጣሁ። እንኳን ደህና መጣሁ ወንድሜ። ምን ነው አልነገረችም ነበር?
እዚህ ምን ትሰራለህ?
ደህና ስሆን ወደ ስራዬ ተመለስኩ።
እነዚህ ከዛሬ ጀምሮ ያንተ ስራ አይደሉም። እሺ።
አምላኬ ሆይ። ስለዚህ አለቃው ትእዛዝ እየሰጠ ነው።
ትንሹ ጥሩ እድል ሰጥቼሃለሁ እና ሁላችንንም አሳፈርከን። ስለዚህ እዚህ ድርጅት ውስጥ ከዚህ በኋላ ስራ የለህም፣ አብቅቷል።
ቆይ አንዴ፣ ቆይ አንዴ። አንተ ደስ ባለ ጊዜ ከስራ ልታባረረኝ አትችልም። እዚህ ድርጅት ውስጥ እኔም ካንተ እኩል መብት አለኝ።
እነዚህ ቆንጆ ህልሞች ናቸው። የእውነት ድርጅቱ መጫወቻ ነው የሚመስልህ እንዴ? ሂድና አባይን አናግረው።
የግል ህይወቴ ላይ ግን ጣልቃ ትገባለህ። እሱን ታውቃለህ አይደል?
የግል ህይወት? በነገራችን ላይ ስለዛች ፍቅረኛ አጣርቼ ነበር። እንደዚህ አይነት ነገር ልክ አይደለም። እሱም ብቻ እወቅ። ይሄ ለአንተ የዋልኩልህ ውለታ ነው እና ከዚህ በኋላ ለዚህ ድርጅት፣ ለቤተሰብ እና ለፍቅረኛ በምትሰጠው ቦታ ልክ ነው። እኔም መልሼ ቦታ የምሰጥ እንድታውቅ እሺ።
በጣም ደስ ይላል። ምክንያቱም በጣም ትልቅ ቦታ ነው የምሰጣቸው።
እዛ አልሄድም። እዛ መቆየት አልፈልግም። ልንገርሽ አይደለም መሄድ በዛ ቤት በር ላይ ራሱ አላልፍም።
አትጩይ፣ ካለበዛ ምላስሽን ነው የምቆርጠው።
ደግሞም አላማሽ ምን እንደሆነ ጠንቅቄ ያውቃለሁ። ከአንቺ ጋር አልጨቃጨቅም። ቢሆንም ግን መቼም እንድታዋርጅኝ አልፈቅድም።
ኧረ እባክሽ፣ እንደዛ ከሆነ ያ ፀሐይ የሚሞቀው ፍቅረኛሽ ለእህትሽ መብቷ እንዲጠብቅላት ነገር።
ስሚኝ እማዬ፣ ከዚህ በኋላ ይህንን ንግግር እንዳትደግሚ።
ተመልከቺ፣ ተመልከቺ፣ ይቺን ወንዳ ወንድ ልጅ ያት እናቷ ላይ እንዴት እንደተናደደች አየሽ? እንዴት እንደሚያደርጋት ተመልከቺ። እባክሽ ወደ ቀልብሽ ተመለሺ።
የምትፈልጊው ማድረግ ትችያለሽ። እኔ ከዚህ ወዴትም አልሄድም።
ኧረ እባክሽ ልለምንሽ። ኧረ ገደል ግቢ ስትፈልጊ ጉዳይ አይደለም። አንቺኛውስ ለምንድን ነው ቆመሽ የምታየኝ? ፍጠኝ፣ በይ ዕቃሽን ሰብስቢ፣ የቤት ልብሶችሽን ያዢ፣ ቆንጆ ቆንጆ ቀሚሶችሽን ምረጪ።
የዛ ቤት ጉዳይ አብቅቷል ኤጄ። እሱን ወይም እኔን ትመርጫለሽ።
እኔም አብሬሽ አልሄድም እማዬ።
ምንድን ነው ያልሽው?
አልሄድም ነው ያልኩሽ። ነገ ፈተና አለብኝ። ደግሞ እህቴ አትመጣም። እኔ ብቻዬን መጥቼ ምን እሰራለሁ?
ፈተና እንዳለብሽ ያወቅሽው አሁን ነው? ንገሪኝ። እየቀለድሽ ነው እንዴ አንቺ ልጅ? አንቺ ልጅ ስሚ፣ ፈተናሽ ያ ቤተ መንግስት ነው። ፈተናሽ የዛ ውድድር አሸናፊ መሆን ነው።
ሰራተኛ መሆን ሰልችቶኛል እማዬ። ከዚህ በላይ አልችልም። ትዕግስት ያልቋል። ቆይ አንቺ አልገባሽም እንዴ?
ወይ ጎሽ፣ ይችን ግብዝ ይኸውልኝ። እና ንገሪኝ፣ እናትሽ እዛ ቤት የምትወስድሽ ሰራተኛ እንድትሆኝ ነው እንዴ? እናትሽም እኮ ቢሆንላት ሌላ ቤት ብትቀጠር ደስ ይላት ነበረ። ነይ ተመልከች፣ ነይ ነይ እና ጉድሽን ላሳይሽ። ነይ ነይ፣ ይህ የሆነውን ተመልከቺ። አየሽ አየሽ አይደል? ተመልከቺ። ዛሬ እነዛ ሰዎች ፎቶሽን ቀደውታል። ህልምሽን፣ ጸሎትሽን፣ ተስፋሽን ያለምንም ዋዘኔታ መና አስቀርተውታል። ቆይ አንቺ ልጅ ለምንድን ነው የማይገባሽ? ለምን አትረጅኝም? አንድ ቀን ይረሱናል። እንደዛ እንዲሆን ደግሞ አልፈቅድላቸውም።
እማዬ መቼም እንደዛ አይሆንም። በቃ እንደዛ አይሆንም። ገባሽ? ልትረጂኝ ሞክሪ። ይሄ ጉዳይ እኔን ገብቶኛል፣ አንቺን ግን ሊገባሽ አልቻለም። በቃ አብቅቷል የምልሽ ገባሽ? ከዚህ በኋላ ምንም ጥሩ ነገር አያደርጉልንም። አዝነውልኝ የቁንጅና መጽሔቱ ላይ እንዲወጣ አያደርጉም። በቃ በፍጹም እሱ ገባሽ? ዛሬ እዛ ቤተ መንግስት እንሄዳለን ወይም ደግሞ አንሄድም ይሆናል፣ ግን ምንም ነገር አይቀየርም። እኔ ደግሞ መሄድ አልፈልግም። ሁሌም እኛም መቀለጃ ነው የሚያደርጉን፣ ይቀልዱብናል። በጣም መጥፎ ፊት ነው የሚያሳዩን። የምልሽ እየገባሽ ነው? ያንን ቤት ያለምንም ጥቅም በህልሜ እንኳን ራሱ ማየት አልፈልግም።
በጣም ደደብ ስለሆንሽ ነው የማይገባሽ አይደል? አዎ አይገባሽም። አትፈልጊም። ስለዚህ ምን እንደምትፈልጊ ላሳይሽ። ያንን የተልከሰከሰ ህይወት የምትፈልጊ ከሆነ ትሰሚኛለሽ? ከዚህ በኋላ እኔ እናትሽ አይደለሁኝም።
እማዬ ምን እያደረግሽ ነው? እማዬ
ውጪ! ላይሽ አልፈልግም።
እማዬ በሩን ክፈችው! እማዬ በሩን ክፈችልኝ እንጂ
ታሳፍሪያለሽ።
እስከ ዛሬ ላንቺ ያደረኳቸው ነገሮችና ጸሎቶች ሁሉ ያሳፍሩኛል። ማፈሪያ ታሳፍሪያለሽ።
እማዬ፣ እማዬ በሩን ክፈችው እባክሽ። እማዬ ምን እየደረግሽ ነው? በሩን ክፈችልኝ እባክሽ። እማዬ ክፈችው። እማዬ፣
አሁን ይሄ ህይወት ነው።
እማዬ እባክሽ በሩን ክፈችልኝ።
እስኪ ያ መልካም ባልሽ እዚህ ቤት ውስጥ ጎርፍ ሲጥለቀለቅ መልካም ፍቃድ ሆኖ ያግዘን ይሆን? የት አለ? ሁሉም ሰው የሆነ ጊዜ ላይ አቅሙን የሚፈትነው ችግር ያጋጥመዋል። ፋዚሌት፣ ሁሉም ሰው ወይ ያልፈዋል ወይ ይሰበራል።
እማዬ፣ እማዬ፣ እማዬ በሩን ክፈችው። እማዬ፣ ቤታችን።
አሁን ትመጫለሽ ወይስ እዚህ ትቀመጫለሽ? መልሽልኝ እስኪ።
ይሄም ውሸት ሆኗል። ቀጥሎ ምንድን ነው የሚፈጠረው? ሰላም ዋላችሁ። ለስራ ማስታወቂያ ነው የደወልኩት። ጊዜ ካላችሁ አሁን መምጣት እችላለሁ? አሃ፣ አገኛችሁ? እሺ፣ አመሰግናለሁ። መልካም ቀን። ምን እየተፈጠረ ነው? ምንድን ነው? እማዬ፣ እማዬ፣ እጄ፣ ቤታችን።
ውይ በፈጣሪ በጣም ይገርማል። የኔ ውድ ምን ተፈጥሮ ነው?
ውይ ልጄ፣ ውይ ባለፈው ወርም የባሌ ወንድም ቤት እንደዚህ አይነት ነገር ተፈጥሮ ነበር። ቀላል ያድርግላችሁ። ሶፋውንና ምንጣፉን መጠቀም አትችሉም።
እኔ እንደሚሆን አደርጋለሁ። ምንም አያሳስባችሁ።
ውይ ብቻዋንማ እንዴት ይሆንላታል?
አዎ እንዴት ይሆንላታል?
ትናንትና እንደ ታዋቂ ሰው መጽሔት ላይ ወጥታ ነበር። አሁን ግን ውሃ በውሃ የሆነ ቤት ውስጥ ነች። እጣ ፈንታ ማለት ይሄ ነው ሰዎች።
በሉ ሴቶች
ምንድን ነው ነገሩ?
ምን አይነቷ ናት?
ስለ አንቺ ባል ወንድም አያገባኝም።